ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ግንቦት 16 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። አንድ የዲያስፖራ ድርጅቶች ተቃውሟቸውን ማሰማት፣ ሩሲያና ቻይና፣ የፕሬዝዳንት ኢሳያስ ማስጠንቀቂያ፣ ጋዜጠኞቹ ጥያቄ፣ የትምህርት ሚኒስቴር ቅነሳ፣ የተጠራው የተቃውሞ ሰልፍና ማስፈራሪያው፣ በ276 ሚሊዮን ብር ሙስና የተከሰሱት ዳኞች ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በዲያስፖራ የሚገኙ 21 ድርጅቶች የጠቅላይ ሚኒስትር አብይ አህመድ አስተዳደር በፋኖና በአማራ ሕዝብ ላይ እያካሄደ ያለውን መንግስታዊ ሽብር በአስቸኳይ እንዲያቆም ጠይቀዋል። በመላው ዓለም ለሚገኙ ኢትዮጵያውያንም ጥሪ አቅርበዋል። በጠቅላይ ሚኒስትር አብይ አህመድ አስተዳደር በኩል መከላከያ ሰራዊቱ ላይ ጥቃት ከተፈጸመ በኋላ በይፋ ለፋኖና ለሌሎችም ጸጥታ ኃይሎች የቀረበውን ጥሪ መሰረት በማድረግ አገራቸውና ወገናቸውን ከጥቃት የታደጉ፣ አገርን ከመፍረስ የተከላከሉ የፋኖ አባላትን በተለያዩ ጊዜያት ሆን ተብሎ እውቅና ካለመስጠት ጀምሮ ፋኖን ኢመደበኛ በሚል ውሳኔ ለማጥቃት ያደረገው እንቅስቃሴና ሴራ ዛሬ በተግባር እየተተረጎመ መምጣቱን፣ በአማራ ክልል በተለያዩ አካባቢዎች በፋኖ ላይ እየተወሰደ ያለው የአፈና እርምጃ፣ ለሀገራቸውና ለሕዝባቸው በተዋደቁ የጦር መሪዎች፣ ጋዜጠኞች፣ ማህበራዊ አንቂዎች ላይ የሚወሰደው አፈና በአስቸኳይ እንዲቆም በጋራ ባወጡት መግለጫ ጠየቁ። ቪዥን ኢትዮጵያ፣ ጎንደር ህብረት፣ የአማራ ማህበር በአውስትራሊያ፣ የአማራ ማህበር ኩዊንስላንድ አውስትራሊያ፣ የኢትዮጵያ ኮሚኒቲ በፊንላንድ፣ የኢትዮጵያ መገናኛ ብዙሃን ቡድን፣ Ethiopian Civic Development Council ን ጨምሮ ግሎባል አሊያንስ እና ሌሎችም በጋራ ባወጡት በዚሁ መግለጫ ህወሓት በሰሜን እዝ ላይ ድንገተኛ ጦርነት በከፈተበት ወቅት የወያኔን የመጀመሪያውን ሽንፈት ያስጎነጨው በጠገዴ ቀራቅር ግንባር የተሰለፈው የአማራ ልዩ ኃይል ፋኖና ሚሊሻ መሆኑን የጠቀሰው የመግለጫ ዳንሻ የተከበበውን የመከላከያ ኃይል ደርሶ ከበባውን በመስበር የአንበሳ ድርሻውን የወሰደው ይኸው ህዝባዊ ኃይል ነው። በጠቅላላ ለወያኔ ሽንፈት የአማራ ልዩ ኃይል ፋኖና ሚሊሻ ያደረጉት አስተዋጽኦ ግዙፍና ታሪካዊ መሆኑን በመጥቀስ መከላከያ ትግራይን ለቆ በወጣ ጊዜ እነዚህ ኃይሎች በየግንባሩ ህወሓትና ሸኔን ሲፋለሙ ብዙ አገር ወዳዶች ወድቀዋል፣ ቆስለዋል፣ ልጆች ያለ አሳዳጊ፣ ሽማግሌዎች ያለ ጧሪ ቀርተዋል። የግፉ መጠን ወደር አይገኝለትም። ዘረኛውና ወራሪው ትህነግ በከባድ መሳሪያና በተተለተለ የሰው ኃይል በመታገዝ የአማራና የአፋር ክልሎችን ሲወር በቀየውም ሆነ በተለያዩ አካባቢዎች ተዘዋውሮ መከላከያ ኖረም አልኖረም ፋኖ ተጋድሎን አስመስክሯል በማለት ወራሪው ኃይል አዲስ አበባ ጫፍ ድረስ ደረሰ ብሎ የተሸበረው መንግስት ያለ የሌለህን ይዘህ ተነስ ብሎ ሀገራዊ ጥሪ ባቀረበ ጊዜ ጠቅላላ ህዝቡ በፋኖ እየተመራ ተዋድቆ ወያኔን ድባቅ መጥቷል በማለት የፋኖና የሌሎችንም ጸጥታ ኃይሎች አስተዋጽኦ የገለጸው መግለጫ ወያኔን በየደረሰበት አዋክቦ እያባረረ ብዙ የአማራና የአፋርን ቦታዎች ማስለቀቁን በመጥቀስ ለዚህ ውለታ ከመንግስት በኩል ምስጋናው፣ አድናቆቱና ሽልማቱ ፋኖን በሸውራራ አይን ማየትና ስም ማጥፋት እንደነበር በማስታወስ የዛሬው የአፈና እርምጃ አስቀድሞ የተጀመረ መሆኑን አሳይቷል። መደበኛ ከሚል ጀምሮ በሴራ ፋኖን ለማጥፋት እየተሄደበት ያለው መንገድ መግለጫው በስፋት ዘርዝሮ አገር በጠላት ወረራ ህልውና አደጋ ላይ ወድቃለችና ተዋግተህ አድናት ተብሎ ጥሪ ተደርጎለት ሳያቅማማ በየግንባሩ ተሰልፎ ሞቶና ቆስሎ አገርን የታደገው የፋኖ ኃይል ላይ መንግስት እያቀነባበረ ያለው መንግስታዊ ሽብር በአስቸኳይ እንዲቆም እንጠይቃለን ብለዋል። የወታደራዊ አመራሩ በቂ አመራር መስጠት ተስኖት ተጠርተው በብቃት የአማራ ልዩ ኃይልን የመሩትና ለድል ያበቁት ብርጋዴር ጀነራል ተፈራ ማሞ፣ ኮሎኔል ጌታሁን ቢሰጥና ሌሎችም ወታደራዊ መኮንኖች በአስቸኳይ እንዲፈቱ እንጠይቃለን ያለው የድርጅቶቹ መግለጫ በህግ ማስከበር ሽፋን እየተፈጸመ ባለው አማራን የማንበርከክ እርምጃ የታሰሩ ፋኖች፣ ልዩ ኃይል አባላት፣ የመከላከያ አባላት፣ ምሁራን፣ ጋዜጠኞችና ወጣት አንቂዎች በጠቅላላው በዚህ መንግስት ውንብድና ምክንያት የታሰሩ ሁሉ በአስቸኳይ እንዲፈቱ፣ የአማራ ክልል ፓርላማ ሳይወስን እንዴት የፌዴራል መንግስት ክልል ውስጥ በመግባት ይህን የመሰለ ዘግናኝ ድርጊት ሊፈጽም እንደቻለ እንዲጣራ ሲሉ ጠይቀዋል። የኢትዮጵያ ህዝብ በተለይም ለዚህ እኩይ ተግባር ሰለባ የሆነው የአማራ ህዝብ ሆይ አሁን ያለው መንግስት በአማራ ላይ ምን እንደደገሰለት ካለምንም ጥርጥር በመገንዘብ በከበባ ውስጥ መሆኑን በመረዳት ህልውናውን ለማስቀጠል ለሁለገብ ትግል እንዲዘጋጅ፣ የወልቃይትና ራያ ጉዳይ እጅግ አስጊ ሁኔታ ላይ ስለሆነ ሁሉም የኢትዮጵያ ህዝብ በተለይም አማራ የሆንክ ሁሉ ይህንን አደጋ ለመቀልበስ በትጋት እንድትሰሩ፣ ለኢትዮጵያ አንድነትና ለፍትህ የቆማችሁ ኢትዮጵያውያን ሁሉ መንግስት በፋኖ ላይ ብሎም በአማራ ላይ እያደረሰ ያለውን ህገወጥ መንግስታዊ ሽብርና ውንብድና እንድታወግዙና ተቃውሟችሁን በተግባር እንድትገልጹ እንጠይቃለን ብለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
እናት ሀገሩ ዩክሬንን ከሩሲያ ወታደሮች ለመታደግ በአውደ ግንባሩ ላይ የተሳተፈው ዩክሬናዊው የዓለም ቡጢ ሻምፒዮን በግዳጅ ላይ መስዋዕት መሆኑ ተገለጸ። ለሁለት ጊዜያት የቦክስ ሻምፒዮን በመሆን ራሱንና አገሩን ያስጠራው የ30 ዓመቱ ዩክሬናዊው ኦሊግ ፕራዴክ የዩክሬን ልዩ ኃይልን በቅርቡ ከበርካታ የሙያ አጋሮቹ ጋር መቀላቀሉን የገለጸው ቶክ ስፖርት የተሰኘው ድረ ገጽ በትውልድ ከተማው ቼሪኬይ ውስጥ ባለፈው እሁድ ለእናት ሀገሩ ዩክሬን ሲል የጀግንነት መስዋዕትነት ከፍሏል ብሏል። የቦክሲንግ ፌዴሬሽን ፕሬዚዳንት ሰርቼግ ዳቲኬስ በሰጡት አስተያየት አገርህ ዩክሬን ወክለህ ባደረካቸው የስፖርት ፍልሚያዎችና ዛሬም በከፈልከው መስዋዕትነት ከቶንም አንረሳም ሲሉ ዘክረውታል። ካለፈው 3 ወራት ጀምሮ በሩሲያና በዩክሬን መካከል የተቀሰቀሰው ጦርነት ጋር በተያያዘ በጦርነቱ ላይ በመሳተፍ ባለፈው ጥር አንድ 62 ዓመት ዩክሬናዊን ሲቪል ገድሏል የተባለ የ21 ዓመቱ ዕድሜ ያለው የሩሲያ ወታደር ቫዲሚር ቫሺሜርን በትላንትናው ዕለት በዩክሬን ውስጥ የዕድሜ ልክ እስራትም እንደተበየነበትም ከኪየቭ የወጡ ዘገባዎችም ገልጸዋል። በጉዳዩ ዙሪያም የሩሲያ የፕሬዝዳንት ቤተመንግስት ቢሮ በሰጠው አስተያየትም በዚህ ወቅትም ለወታደራችን ምንም ማድረግ ባይቻልም በተቻለን መንገዶች ሁሉ ነፃ የሚሆንበትን መንገድ እንቀይሳለን ብለዋል። የዩክሬኑ ፕሬዝዳንት ዘለንስኪም በበኩላቸው ጦርነቱን ማስቆም ከተፈለገ ከሩሲያው ፕሬዝዳንት ፑቲን ጋር በግንባር መገናኘትም ውጪ ሌላ መፍትሄ የለም በማለት በትላንትናው ዕለትም በስዊዘርላንድ ዳቮስ በተጀመረው የዓለም የኢኮኖሚ ፎረም ላይ በበይነ መረብ አማካኝነትም ተናግረዋል።
ፍርድ ቤቶች በፖለቲካ ጉዳይ የሚታሰሩትን በተደጋጋሚ ያለማዳመጥ ችግር ዛሬም ተስተውሏል። በመስከረም አበራ ላይ ተጨማሪ ቀጠሮ ተሰጠ። በግፍ ለታሰሩ ጥብቅና የቆመው ራሱ ታስሮ ጥያቄ አቅርቧል። በተለያዩ መገናኛ ብዙኃን አስተያየቷን በመስጠት መንግስት አላግባብ ሕግና ስርዓት ጥሶ በዜጎች ላይ የሚያደርሰውን እንግልት፣ በተለይም በአማራ ሕዝብ ላይ የሚደርሰውን ጭፍጨፋ በተለያየ ጊዜ በግልጽ በመቃወም የአማራ ሕዝብ ከገባበት ችግር ውስጥ መውጣት የሚችልበትን የትግል ስትራቴጂ ንድፈ ሀሳብ በጥናት በማቅረብ ጭምር የምትታወቀው ጸሐፊ፣ የመብት ተሟጋችና የአዋሳ ዩኒቨርሲቲ መምህር የሆነችው መስከረም አበራ ዛሬ በቀጠሮ ፍርድ ቤት በቀረበችበት ወቅት ፖሊስ ተጨማሪ ምርመራ ለማድረግ ጊዜ እንዲሰጠው የጠየቀ ሲሆን ፍርድ ቤቱ የፖሊስ ጥያቄን ተቀብሎ የ13 ቀናት የምርመራ ጊዜ ፈቅዷል። ከዚህ ቀደም በፖለቲካ እስረኞች ላይ በተደጋጋሚ የሚደረገው የጊዜ ቀጠሮ ሁኔታ ዛሬም መቀጠሉን ታይቷል። ኢትዮ ንቃት የተሰኘ የዩቲዩብ መገናኛ ብዙኃን በቅርቡ በመመስረት በአማራ ሕዝብ ላይ እየተወሰደ ያለውን የአፈና እርምጃ በግንባር ቀደምትነት እንዲመሩ ኃላፊነት ጭምር የተሰጣቸው ጀነራል አበባው ታደሰና ሌሎችም በቅርቡ ፋኖ ላይ እርምጃ ከመውሰዳቸው በፊት ባህር ዳር የሚያደርጉትን ምክር መሰረት አድርጎ ጀነራሉ ቢያንስ ከህዝብ ጋር መቆም ባይችሉ በህዝባቸው ላይ እጃቸውን ከአገዛዙ ጋር ሆነው እንዳያነሱ አስተያየቷን ጭምር ያሰፈረች ሲሆን፣ መርማሪ ፖሊስ የምርመራ ቀናት እንዲፈቅዱለት ባቀረበበት ወቅት ግብረአበሮቿን ለመያዝና ከጋዜጠኛዋ የተገኙ የኤሌክትሮኒክስ መሳሪያ የምርመራ ውጤት ከብሔራዊ መረጃና ደህንነት አገልግሎት ለመጠባበቅ በሚል ምክንያት ሲሆን፣ ጠበቆች በበኩላቸው ፖሊስ አከናውነዋለሁ ላላቸው ስራዎች መስከረምን በእስር ለማቆየት ህጋዊ ምክንያት እንደሌለው በትላንትናው ዕለት በችሎት ማስረዳታቸው ይታወሳል። የአዲስ አበባ ፖሊስ በትላንቱ የችሎት ውሎ ጋዜጠኛዋን የጠረጠራት ሁከትና ብጥብጥ በማነሳሳት ወንጀል መሆኑን ለፍርድ ቤቱ አስታውቆ የነበረ ሲሆን፣ ጋዜጠኛዋ የአማራ ክልል ከፌዴራል መንግስቱ እንዲነጠልና ፋኖና የፌዴራል መንግስቱ እንዲጋጩ በመገናኛ ብዙኃን ስትቀሰቅስ ነበር ማለቱን ጠበቃ ሄኖክ ገልጸዋል። ወንጀል ፈጽማለች የተባለው በመገናኛ ብዙኃን መሆኑን በማመልከት ጠበቆቹ ጉዳዩ መታየት ያለበት በመገናኛ ብዙኃን አዋጅ መሰረት ሊሆን ይገባል ሲሉ ክርክር ያቀረቡ ቢሆንም፣ በአዋጁ መሰረት በመገናኛ ብዙኃን አማካኝነት የወንጀል ድርጊት በፈጸመ የተጠረጠረ ማንኛውም ሰው ወይም አካል በወንጀል ስነ ስርዓት ሕግ ድንጋጌ መሰረት ለተጨማሪ ምርመራ በእስር እንዲቆይ ሳይደረግ ክሱ በቀጥታ በአቃቢ ሕግ አማካኝነት ለፍርድ ቤት መቅረብ አለበት የሚለውን የሕግ ድንጋጌ ጠቅሰው የተከራከሩ ቢሆንም፣ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ጋዜጠኛዋ የተጠረጠረችው ሁከትና ብጥብጥ በማስነሳት በመሆኑ ጉዳዩ በመገናኛ ብዙኃን ሕግ ሳይሆን በመደበኛው ሕግ ነው መታየት ያለበት ሲል የጠበቆችን መከራከሪያ ውድቅ በማድረግ ፖሊስ ያቀረበውን ተጨማሪ የምርመራ ቀናት ፈቅዶ ምርመራው ጅምር ስለሆነ ብዙ የሚሰሩ ስራዎች ስላሉ ጊዜ መስጠቱን አምነንበታል ሲል ፍርድ ቤቱ ተናግሯል። ይህ በእንዲህ እንዳለ ለበርካታ የፖለቲካ እስረኞች በነጻ ጭምር ጥብቅና የሚቆመው ጠበቃና የህግ ባለሙያ አዲሱ ጌታነህ ትላንትና ከመስሪያ ቤቱ ታፍኖ ከታሰረ በኋላ በአዲስ አበባ ፖሊስ ምርመራ ሶስተኛው ፖሊስ ጣቢያ መገኘቱ የታወቀ ሲሆን ትላንት ከሰዓት በኋላ ፍርድ ቤት እንዳቀረቡት ታውቋል። ጠበቃና የህግ አማካሪ አዲሱ ጌታነህ ሁከትና ብጥብጥ በማስነሳት ብሔር ብሔረሰቦችን በማጋጨትና ሀገር እንዳይረጋጋ በማድረግ በሚል ክስ የ14 ቀን የጊዜ ቀጠሮ እንደተጠየቀበት የቤተሰቡ አባል ይፋ አድርገዋል። በዛሬው ችሎትም መንግስት በደነገጠ ቁጥር የፍትህ ተቋማትን የፖለቲካ መጠቀሚያ እንዲያደርጋቸው የተከበረው ፍርድ ቤት መፍቀድ የለበትም። ጠበቃና የህግ አማካሪ ነኝ። ቢሮዬን፣ መኪናዬን፣ መኖሪያ ቤቴን በርብረዋል። ያገኙት ማስረጃ ካላቸው አሁኑን ለችሎት ያቅርቡ።
ተጽፎ የተሰጣቸውን ተመሳሳይ ውንጀላ እያገላበጡ ለሁሉም ተጠርጣሪዎች ሲያቀርቡ ችሎቱ ዝም ብሎ ሊያየው አይገባም ሲል ለችሎቱ ሀሳቡን በማቅረብ አገዛዙ ትላንት የነበሩ ክሶችን መልሶ ኮፒ እያደረገ እያቀረበ መሆኑን ጠቁመዋል። ፍርድ ቤቱ ፖሊስ አለኝ የሚለውን ማስረጃ እንዲያቀርብና በነገው ዕለት በጊዜ ቀጠሮ ጥያቄ ላይ ብይን ለመስጠት ቀጥሯል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ አዲስ አበባ ከተማ ውስጥ የሚገኘው የአሜሪካ ኤምባሲ በቅርቡ በሕግ የማስከበር ሽፋን የተፈጸሙ የጅምላ እስራትም ስጋት ውስጥም እንደከተተው ገለጸ። ኤምባሲው ዛሬ በማህበራዊ ትስስር ገጹ እንዳጋራው በቅርቡ በኢትዮጵያ ውስጥ ጋዜጠኞችን፣ የማህበራዊ አንቂዎችን ያካተተም የጅምላ እስራትና ወከባ መካሄዱን የሚገልጹ መረጃዎች መውጣታቸው በእጅጉ ስጋት እንደጣለበትም፣ ይህንንም የጅምላ እስራትን በተመለከተም ስጋቱን ቀደም ሲል ከገለጸው በዶክተር ዳንኤል በቀለ በሚመራው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ ጋር ስጋቱን እንደሚጋራም ኤምባሲው በአጭር መልእክቱ ገልጿል። የኤምባሲው መግለጫ የፌዴራል መንግስቱ የህግ አስከባሪዎች ሁሉንም ነገር በህጉና በህግ አግባብ እንዲያደርጉ ሲልም ጥሪ አቅርቧል። በቅርቡም አዲስ አበባ ላይ ታፍነው ወደ ባህር ዳር ተወስደው ከቀናት ቆይታ በኋላም ፍርድ ቤት የቀረቡትም የቀድሞው የአማራ ክልል ልዩ ኃይሎች አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞን ጨምሮ በርካታ የፖለቲካ ፓርቲ አባላት፣ ጋዜጠኞች፣ የማህበራዊ አንቂዎች ያለ ፍርድ ቤት ማዘዣ ደብዳቤ ታፍነው የመታሰራቸው አካሄድን ኢሰመኮ በቅርበት እንደሚከታተለውና ስጋቱን መግለጹ አይዘነጋም።
የቀድሞ የአብን ሊቀመንበር ከወቅቱ የስራ አስፈጻሚ ኮሚቴ አባልነቱ ራሱን ማግለሉን ይፋ አደረገ። አብን የመንግስትን የአፈና እርምጃ በህግ ማስከበር ስም ደግፎ ማምሻውን ያወጣው መግለጫ ውግዘት እያስከተለበት ይገኛል። የአማራ ብሔራዊ ንቅናቄ አብን የቀድሞ ሊቀመንበርና የወቅቱ ስራ አስፈጻሚ ኮሚቴ አባል የሆኑት የህዝብ ተወካዮች ምክር ቤት አባል ዶክተር ደሳለኝ ጫኔ ከአብን ስራ አስፈጻሚ አባልነት በፈቃዳቸው መልቀቃቸውና ከምክር ቤት አባልነት ግን የአብን ሪፎርም በስኬት እስኪጠናቀቅ እቀጥላለሁ ብለዋል። አብን ባለፈው የካቲት አካሂዶት በነበረው ጊዜያዊ አስፈጻሚ ሪፎርም ላይ ንቅናቄው በቀጣይ 3 ወራት ውስጥ የሚያካሂደው ሪፎርም ተከናውኖ አዳዲስ አመራሮች እስኪመረጡ ድረስ ከ2 እስከ 3 ወር ላልበለጠ ጊዜ ውስጥ ወደ ስራ አስፈጻሚ በድርጅታቸው ጥያቄ መመለሳቸውን ያስታወሱት ዶክተር ደሳለኝ ጫኔ በጊዜውም ወደ አመራርነት የመመለስ ፍላጎት እንዳልነበራቸው በመጥቀስ ለአጭር ጊዜ ወደፊት በምገልጻቸው ምክንያቶች ካለፈው ሳምንት ጀምሮ ከአብን ስራ አስፈጻሚ አባልነት በፈቃዴ ለቅቄያለሁ፣ በማዕከላዊ ኮሚቴ አባልነት ግን የአብን ሪፎርም በስኬት እስኪጠናቀቅ እቀጥላለሁ ብለዋል። የንቅናቄው ሪፎርም በአጭር ጊዜ ተጠናቆ አብን ተጠናክሮ ሲቆም ደግሞ ልክ ከአብን ሊቀመንበርነቴ በገዛ ፈቃዴ እንደለቀቅኩ ሁሉ የማዕከላዊ ኮሚቴ አባልነቴንም በገዛ ፈቃዴ በመልቀቅ አዳዲስ መሪዎች በማዕከላዊ ኮሚቴ ውስጥ እድል እንዲያገኙ ለማድረግ መወሰኔን እገልጻለሁ ብለዋል። ይህ በእንዲህ እንዳለ የአማራ ብሔራዊ ንቅናቄ አብን ሰሞኑን በጠቅላይ ሚኒስትር አብይ አህመድ አስተዳደር በህግ ማስከበር ስም አስቸኳይ ጊዜ አዋጅ ሳይታወጅ ኮማንድ ፖስት በማቋቋም መከላከያ ሰራዊቱን ንጹሐን ላይ በማዝመት የፋኖ አባላትን ወጣቶችን በመግደል ህዝቡን እያሸበረና እያሰረ ባለበት በዚህ ወቅት መግለጫ አላወጣም ተብሎ ሲወቀስ የነበረ ሲሆን ዛሬ ማምሻውን ባወጣው መግለጫ ላይ አንድም ቦታ ፋኖ የሚል ቃል አላየሁበትም፣ በፋኖ ላይ የሚደረገውን ጥቃት በግልጽ ለይቶ ማውገዝ ያስፈልጋል፣ ይህንን አላደረገም በማለት የራሱ የአብን ስራ አስፈጻሚ ኮሚቴ አባል ዶክተር ቴድሮስ ኃይለማርያም ተቃውሟቸውን ገልጸዋል። ወገኖቻችን ጅምላ እስር እየተፈጸመባቸው ወደ ማከማቻ ቦታዎች ወይም ወደ ማጎሪያ ጣቢያዎች እየተጋዙ ህገወጥና ኢሰብአዊ መሆኑን መግለጽ ያስፈልግ ነበር። ይህ አልተደረገም። አባላቶቻችንና አመራሮቻችን እስር በተመለከተ ማስረጃ ስላለን ለብቻው ሳይድበሰበስ ጠንካራ መልእክት ማስተላለፍና ጉዳዩን እየተከታተልን ነው መሆኑን በመግለጽ አባላቶቻችንና ደጋፊዎቻችንን ማረጋጋት ያስፈልጋል። ስለ 4 ኪሎ ይግባ አሳልፉት የሚዘረዝረው አንቀጽ ሙሉ በሙሉ አላስፈላጊ ነው። እነዚህ ጉዳዮች ካልተስተካከሉ መውጣቱን አልደግፍም በማለት መግለጫውን በግልጽ ተቃውመዋል። አብን እንደ ጠቅላይ ሚኒስትር አብይ አህመድ አስተዳደርና ባህር ዳር ላይ ተቀምጠው የ4 ኪሎን አገዛዝ ፍላጎት ለማስፈጸም እየሰሩ ነው ተብሎ የሚወቀሱት የአማራ ክልል ባለስልጣናትን አቋም በመደገፍ በድርጅቱ ስም በወጣው መግለጫ ህግ ማስከበሩን እንደሚደግፍና በአሁኑ ወቅት አፈናውን ለመቃወም የሚጠሩ ህዝባዊ ጥሪዎችን እንደሚቃወም በመግለጽ ህወሓት ለወረራ እየተዘጋጀ ባለበት ወቅት የህወሓትን አጀንዳ ለማስፈጸም የሚንቀሳቀሱ ናቸው የሚቃወሙት በማለት ለመወንጀል ሞክረዋል። ከአብን ስራ አስፈጻሚ ኮሚቴ አባላት መካከል አቶ ክርስቲያን ታደለ፣ ዶክተር ደሳለኝ ጫኔ፣ የንቅናቄው ምክትል ሊቀመንበር የነበረው የሱፍ ኢብራሂም፣ ዶክተር ቴድሮስ ኃይለማርያም፣ ዘሪሁን ገሰሰ ከተቃወሙ አባላትና አመራሮች መካከል ግንባር ቀደምትነት የሚጠቀሱ ሲሆን አብን ከ19 በላይ በተለያዩ ደረጃዎች የሚገኙ የበታች አመራሮቹና አባላቱ በታሰሩበት ወቅት ስለነሱ እስር እንኳን አውግዞ በመግለጫው አልጠቀሰም። ከአብን አመራሮች መካከል ሚኒስትር ተደርጎ የተሾመው አቶ በለጠ ሞላ፣ የአማራ ክልል ቱሪዝም ቢሮ ኃላፊ የተደረገው አቶ ጣሂር መሐመድና የቀድሞ የሰማያዊ ፓርቲ አባል የነበረው ጋሻው መርሻ የአገዛዙን አፈና እርምጃ በመደገፍ አብን መግለጫ እንዳያወጣ ብርቱ ጥረት ሲያደርጉ መቆየታቸው በወቀሳ እየተነሳ ይገኛል። የአብን ምክትል ሊቀመንበር የሱፍ ኢብራሂም ከወጣው መግለጫ ጋር የሚያያይዘው ጉዳይ እንደሌለ ተቃውሞውን በይፋ ገልጿል። በተለይም በእስር ላይ ለሚገኙ የአብን አመራሮችና አባላት በሙሉ እንደ ግለሰብ በዚህ ውስጥ እንደሌለውበት ልገልጽላችሁ እወዳለሁ በማለት አጽንኦት በመስጠት እየተወሰደ ያለውን የግፍ እርምጃ እንደሚቃወም ጠቅሷል። መግለጫው ከወጣ በኋላ ከአብን ማህበራዊ ገጽ ላይ ጠፍቶ የነበረ ሲሆን ከሰዓታት ቆይታ በኋላ ገጹ hack ተደርጎ ነው በማለት ያንኑ መግለጫ መልሰው አውጥተዋል።
የምዕራባውያን ፖሊሲ ዓለም አቀፍ ቀውስ እያስከተለ ነው። ዓለማችን ከዩክሬንና ከሩሲያ ጦርነት የከፋም ችግር አሜሪካና ሸሪኮቿ በቻይናና በታይዋን መካከል እንዲፈጠር እያደረጉ ናቸው ሲሉ የኤርትራው ፕሬዚዳንት አቶ ኢሳያስ አፈወርቂ አስጠነቀቁ። ኤርትራም ከኢትዮጵያ የተገነጠለችበትን 31ኛው ዓመትን ክብረ በዓልን በማስመልከት ዛሬ በአስመራ ስቴዲየም ንግግር ያደረጉት ፕሬዚዳንት ኢሳያስ የቀዝቃዛው የዓለም ጦርነትም እንደ ፈረንጆቹ አቆጣጠር ከ1991 ጀምሮ ማብቃቱን ተከትሎ ዓለም በአሜሪካና በሸሪኮቿ በአንድ ጎራ እንዲመራ የሚደረገው ዘመቻና ሙከራ ስኬታማ ያለመሆኑን ጠቅሰው ይህ የአንድ ወገን ፈላጭ ቆራጭነት ፖሊሲ ዓለማችንን ወደ ውድቀት አዘቅትም እያመራትም ይገኛል ብለዋል። ምዕራባውያን ሩሲያን ለማንበርከክም ዩክሬንን እንደ ምክንያትነት መጠቀማቸውን የጠቀሱት ፕሬዚዳንት ኢሳያስ አፈወርቂ አሁንም ቢሆን አሜሪካና ሸሪኮቿ በቻይናና በታይዋን መካከል የተፈጠረውን ቅራኔን እንደ አጋጣሚ በመጠቀም የሚደረገው ሩጫም ከሩሲያና ከዩክሬን ደም አፋሳሽ ጦርነት የከፋም መዘዝ ይዞ ሊመጣ ይችላል ሲሉም ፕሬዚዳንት ኢሳያስ አፈወርቂም ከወዲሁ አስጠንቅቀዋል። ከአሜሪካ አስተዳደር ጋር በተለያዩ ጉዳዮች ቅራኔ ውስጥ የገባችው ኤርትራ በቅርቡ አሜሪካ መራሽ ጸረ ሩሲያ ውሳኔ በተባበሩት መንግስታት በኩል እንዲወሰድ ከዋሽንግተን በኩል ለቀረበው የተለያዩ ጫናዎች ኤርትራም ከሩሲያ ጎን ከቆሙ በጣት የሚቆጠሩ አገራትም ተርታ መሰለፏም ዓለም አቀፋዊ ትኩረት መሳቧም በሩሲያና በኤርትራ መካከልም ያለው ግንኙነት መጠናከሩ መረጃዎችም ይገልጻሉ።
የመገናኛ ብዙሃን ባለሙያዎች ማህበር ጠቅላይ ሚኒስትሩ ቃላቸውን እንዲጠብቁና በጋዜጠኞች ላይ እያደረጉ ያለውን ጫና እንዲያቆሙ ጠየቁ። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር መንግስት ለመገናኛ ብዙሃን ችግሮች መፍትሄ እንዲሰጥ ለጠቅላይ ሚኒስትር አብይ አህመድ ደብዳቤ የጻፈ ሲሆን ማህበሩ የመገናኛ ብዙሃን ባለሙያዎች ከቤታቸውና ከስራ ገበታቸው በጸጥታ ኃይሎች መታፈናቸው እንዳሳሰበው፣ ጠቅላይ ሚኒስትሩ ይህንን ከፍተኛ የህግ ጥሰት ሰምተው እንዳልሰሙ መሆናቸው እንዳሳዘነው ለጠቅላይ ሚኒስትሩ በጻፈው በዚሁ ደብዳቤ ገልጿል። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር መንግስት ለመገናኛ ብዙሃን ችግሮች መፍትሄ እንዲሰጥ በሚለው በዚሁ ደብዳቤው በ2010 ዓ.ም በአገር ቤት ከመጣው መንግስታዊ ለውጥ በፊት በርካታ ጋዜጠኞች በስራቸው ምክንያት የተለያየ ዛቻና ማስፈራሪያ፣ ድብደባና ከፍ ሲልም ደግሞ ያለ ፍርድ ቤት ማዘዣ በህግ ቁጥጥር ስር መዋልና በእስር ቤቶች ውስጥ ያለምንም ክስ ለወራት ወይም ለዓመታት ታስረው ይለቀቁ እንደነበር አስታውሶ ዓለም አቀፉ ማህበረሰብ ኢትዮጵያን የመገናኛ ብዙሃን ጠላት እንዲሁም ለጋዜጠኞች የስቃይ ምድር ብሎ እስከ መጥራት ደርሶ እንደነበር በማስታወስ በብዙ ትግልና መስዋዕትነት ወደ ስልጣን የመጣው የጠቅላይ ሚኒስትር አብይ አህመድ መንግስት ግን በወቅቱ ባሳየው ከፍተኛ ቁርጠኛ አቋም ምክንያት ለህዝብ በመወገናቸው ብቻ እንደ ፖለቲከኛ ተቆጥረው የታሰሩ ጋዜጠኞችን ሁሉ ከእስር በመልቀቁ ሀገራችን አንድም ጋዜጠኛ ያልታሰረባት ሀገር በሚል ስሟ በመታደሱ የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ለኢትዮጵያ 2012 ዓ.ም የዓለም የፕሬስ ቀን አዘጋጅ እንድትሆን እድል እስከ መስጠት የደረሰበትን ሂደት በማስታወስ በአሁኑ ወቅት ያለው ሁኔታ በተቃራኒ መሆኑን ያነሳው ማህበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ በስልጣን ዘመናቸው እውነተኛ ዲሞክራሲ እንዲሰፍን ካላቸው ጽኑ ፍላጎት የተነሳ የመገናኛ ብዙሃን ባለሙያዎች በነጻነት ስራቸው እንዲሰሩ እንደሚያደርጉና በጋዜጠኞች ላይ ምንም አይነት እንግልት እንደማይደርስ ቃል በማግባታቸው በጋዜጠኛው ላይ ከፍተኛ የሆነ የሞራል ተነሳሽነት በመገናኛ ብዙሃን ፈጥሮ እንደነበር ማህበሩ በላከው በዚሁ ደብዳቤ ጠቅሷል። በ2013 ዓ.ም በኢትዮጵያ በተደረገው ሀገራዊ ምርጫና በሰሜኑ የሀገራችን ክፍል በተቀሰቀሰው ጦርነት ላይ የተሳተፉ የመገናኛ ብዙሃን ባለሙያዎች ስኬታማ ስራ ማከናወናቸውን የጠቀሰው ማህበሩ ጠቅላይ ሚኒስትሩ በግላቸው ኢትዮጵያ ታመሰግናቸዋለች የሚል የምስጋና መርሃ ግብር አዘጋጅተው እንደነበርም አስታውሷል። በዚህ ምክንያት ከጎረቤት ሀገር ኤርትራ ጋር ሰላም እንዲፈጠር ባደረጉት ከፍተኛ ስኬትና ለመገናኛ ብዙሃን የሰጡት ልዩ ትኩረትና ነጻነት አንድ ላይ ተደምሮ የኖቤል የሰላም ሽልማት እንዲያገኙ ምክንያት እንደነበር ያስታወሰው የማህበሩ ደብዳቤ የፕሬስ ነጻነትን የሚጋፉ ዝንባሌዎችና ድርጊቶች የባለሙያዎችን የሚዛናዊነትና የገለልተኝነት መብት እንደሚጋፉ፣ ዜጋውንም እንደሚያሸማቅቁ፣ በሀገራችን የዲሞክራሲ ስርዓት ልምምድ ላይም ጥቁር ጥላ እንደሚያጠላ በመግለጽ ይህ አዝማሚያ በፍጥነት መፍትሄ እንዲበጅለት፣ ካልሆነ ግን ይህ አደገኛ አካሄድ ሀገራችንን ከቀደመው ወደ ባሰ ብልሹ የመንግስት አስተዳደር ሊመልሳት እንደሚችል ያለውን ስጋት ማህበሩ በዚሁ ደብዳቤው ገልጸዋል። ማህበሩ በተደጋጋሚ የጋዜጠኞችን እስርና አፈና ምክንያት በማድረግ በተደጋጋሚ ድምፁን ለማሰማት ሲሞክር ጩኸቱ ሰሚ አግኝቶ መሻሻል ከማሳየት ይልቅ ከድጡ ወደ ማጡ እየተቀየረ መምጣቱን ለጠቅላይ ሚኒስትር ዶክተር አብይ አህመድ በጻፈው በዚሁ ደብዳቤ ጠቅሶ ሁኔታው እንዲሻሻል ጠይቋል። ጠቅላይ ሚኒስትር አብይ አህመድ ስልጣን ላይ ሲወጡ የተናገሯቸውን ብቻ ሳይሆን ደረጃ በደረጃ ስለ ኢትዮጵያ ሲናገሩ የነበሩትና በተግባር እሳቸውና ጓዶቻቸው የሚሰሩት ተቃራኒ መሆኑን ተከትሎ በተለይም በአድዋ በዓል አከባበር ላይ አደባባይ የወጡ ኢትዮጵያን በሰላማዊ መንገድ ደለለኝ በማለት ጠቅላይ ሚኒስትሩ በቃላት እየደለሉ በተቃራኒው ሲፈጽሙ መቆየታቸውን በተቃውሞ ማሰማታቸው ይታወሳል። ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ የትምህርት ሚኒስቴር ብዛት ያላቸው ሰራተኞቹን የማባረር እቅድ መያዙ ታወቀ። ለጉዳዩ ቅርበትነት ያላቸው ምንጮች ለዝግጅት ክፍላችን ካደረሱን መረጃ ለማወቅ እንደተቻለው በፕሮፌሰር ብርሃኑ ነጋ የሚመራው የትምህርት ሚኒስቴር አካሂዳለሁ ባለው መሻሻል ወይም ሪፎርም መርሃ ግብሩን ተግባራዊ ለማድረግ ሲባል በተለያዩ የስራ ኃላፊነት ላይ የሚገኙ ሰራተኞቹን እንደ አዲስ ተቀጣሪም ቃለ መጠይቅና መሰል የስራ ቅጥሮችን በማካሄድ ለሚኒስቴር መስሪያ ቤቱ መስፈርቶች አያሟሉም ብሎ የገመታቸውን ከ450 እስከ 500 የሚጠጉ ሰራተኞቹን የስራ ውላቸውን ለማቋረጥ አሊያም ለማባረር መወጠኑ እነዚህ ታማኝ ምንጮች ገልጸዋል። ብቃት የላቸውም በማለት ብቻ በሰው ኃይል ላይ የሚደረገው ለውጥና ከስራ የማባረር ዘመቻ የታለመለትን ግብ እንደማይሳካ ከወዲሁ ጥርጣሬ ያላቸው ምንጮቹ የውጭ ጉዳይ ሚኒስትር ቀደም ሲል የተከተለው የሰው ኃይል ክለሳ ዋነኛ ማዕከሉ በፖሊሲ ለውጥ ላይ ሳይሆን በሰው ኃይል ላይ ማተኮሩ ውጤታማ ያለመሆኑን እንደ ዋቢነትም አጣቅሰውታል።
የፋኖ አባላት ላይ የሚወሰደው እርምጃና አፈና ተጠናክሮ ቀጥሏል። ያልተገኙ የፋኖ አባላትን ህጻናት ልጆችና የቤተሰብ አባላት ሳይቀር እያፈኑ ማሰር ተጀምሯል። በፋኖ አባላት ላይ ትግሉን ይደግፋሉ የሚባሉ የመንግስት ሰራተኞች ጭምር ለማሰር እንቅስቃሴ እየተደረገ ሲሆን በሞጣ መራዊና ወልዲያ ላይ ከተገደሉት ወጣቶችና የፋኖ አባላት በተጨማሪ በከበባ ለመያዝ የተንቀሳቀሰው በመከላከያ ሰራዊት የተደራጀው የመንግስት የአፈና ቡድን ተፈላጊ የተባሉ ፋኖችን ሲያጣ ቤተሰቦቻቸውን ጭምር እያሰረ ከእስር ውስጥ የጁቤ ፋኖ የሆነው የመቶ አለቃ አበበ በስፍራው አለመገኘቱን መሰረት በማድረግ የ3 ዓመት ልጁን በመያዣነት ይዘው ማሰራቸውን ከፋኖ አመራሮች አንዱ ጠበቃ አስረስ ማረ ዳምጤ ገልጿል። ከአማራ ክልል የሚወጡ መረጃዎች በሞጣ በመራዊ እጃቸው ላይ ምንም አይነት መሳሪያ በሌላቸው ዜጎች ላይ የተደረገው ጭፍጨፋ በአስቸኳይ ሊጣራ እንደሚገባ፣ ይህ በኦነግ ሸኔ ስም መንግስት ያደራጀው በመከላከያ ሰራዊት ስም የሚንቀሳቀስ የኦነግ ሸኔ ጦር የሚፈጽመውን ድርጊት የፈጸመ በመሆኑ ሕግ ማስከበር በሚል ሽፋን በአማራ ሕዝብ ላይ እየተፈጸመ ያለውን የዘር ማጥፋት እርምጃ መሸፋፈን እንደማያስፈልግ እየተገለጸ ነው። የአፈናው ትክክለኛነት ለማሳየትና የመንግስት ሰራተኛውንም ከተቻለ የአፈናው ተባባሪ እንዲሆን ካልተቻለ ደግሞ ዘመቻውን እንዳይቃወም ታስቦ በሁሉም የመንግስት መስሪያ ቤቶች የተጀመረው ውይይት ከፍተኛ ተቃውሞ ጭምር እንደገጠመውና ዛሬ በተለያዩ ደረጃዎች የሚገኙ ሆስፒታሎች የሚያገለግሉ የጤና ባለሙያዎች ጭምር በፋኖች ላይ በአማራ ልዩ ኃይልና በነ ብርጋዴር ጀነራል ተፈራ ማሞ ላይ እየተወሰደ ያለውን እርምጃ በተመለከተ በሰላማዊ መንገድ ተቃውሟቸውን ማሰማት ጀምረዋል። እኔም ፋኖ ነኝ፣ እኔም ዘመነ ካሴ ነኝ የሚለው ተቃውሞ በክልሉ በተለያዩ አቅጣጫዎች እየተስተጋባ ይገኛል። የፋኖ አመራሩ ጠበቃ አስረስ ማረ ዳምጤ አፋኙ ኃይል የጀመረውን የአጥፍቶ መጥፋት አካሄድ እንደገና ከመከለስ ውጭ አማራጭ የለውም። ማሰብ የምትችሉ የብልጽግና አባላት አካሄዱ ተያይዞ ከመጥፋት የተሻለ ውጤት የማያመጣ ስለሆነ በድፍረት ሞግቱ በማለት ጥሪውን አቅርበዋል። ይህ በእንዲህ እንዳለ የህዝብ ተወካዮች ምክር ቤት አባልና የአብን ከፍተኛ አመራር የሆነው አቶ ክርስቲያን ታደለ ከየጁቤ የታፈነውን የ3 ዓመት ህፃን ምክንያት በማድረግ የአማራ ክልል መንግስት አባቱ ስለሌለ በምትኩ የታሰረውን የ3 ዓመት ህፃን በተመለከተ በማህበራዊ ሚዲያ የሚወጣውን መረጃ ትክክለኛውን ለህዝብ ይፋ እንዲያደርግ እንጠይቃለን። እንደሚባለው በአባት ምትክ የ3 ዓመት ህፃን ማስያዣ ተደርጎ ከሆነ ህዝብን በይፋ ይቅርታ እንዲጠየቅና ይህንን ባደረጉ አካላት ላይም ተጨባጭ የህግና አስተዳደር እርምጃዎች መውሰድ ይኖርበታል በማለት የበኩሉን ጥሪ አቅርበዋል። የአማራ ክልል ባለስልጣናት በአሁኑ ወቅት ሪፐብሊካን ጋርድ የአማራ ልዩ ኃይል ልብስ እንዲለብሱ ተደርገው እየተጠበቁ ሲሆን ዘመቻውን በበላይነት የሚመሩት ጠቅላይ ሚኒስትር አብይ አህመድ ሲሆኑ በተወካይነት የፖለቲካ ስራውን ዶክተር አለሙ ስሜ የኦሮሞ ብልጽግና ፓርቲ የስራ አስፈጻሚ ኮሚቴና ከፍተኛ አመራር ወታደራዊ ጉዳዩን ጨምሮ የፖለቲካ ስራውን በኮሚቴ ውስጥ ተዋቅረው ከሚሰሩት መካከል ከፌዴራል አቶ ሽመልስ አብዲሳ፣ ፊልድ ማርሻል ብርሃኑ ጁላ፣ የምክር ቤቱ አባልና የቀድሞ የኦሮሚያ ክልል ጸጥታ ኃላፊ የነበሩት የኦነግ ከፍተኛ አመራር ብርጋዴር ጀነራል ኃይሉ ጎንፋ የሚገኙበት መንግስት የማያውቀው ቡድን በዋናነት እቅድ አውጥቶ እያስፈጸመ ይገኛል የሚሉ አስተያየቶች ከሀገር ቤት መውጣት ጀምረዋል። በባህር ዳር ሆነው የዚህን ቡድን ተልዕኮ በማስፈጸም ላይ የሚገኙት በዋናነት በአመራርነት የተቀመጡት ባልታወጀ አስቸኳይ ጊዜ አዋጅ የኮማንድ ፖስት ኃላፊ ተብለው የተሰየሙት ጀነራል አበባው ታደሰ ሲሆኑ በዚህ ኮሚቴ ውስጥ ዶክተር አለሙ ስሜ፣ የደህንነት ሹሙ ተመስገን ጥሩነህ፣ የአማራ ክልል ፕሬዚዳንት ዶክተር ይልቃል ከፋለ፣ የክልሉ የጸጥታ ኃላፊ ጨምሮ አንድ የመከላከያ የደህንነት ሹም ጭምር በኮሚቴ ውስጥ መካተታቸው ታውቋል። ፌዴራል መንግስቱና ክልሉ ህግ ማስከበር የሚሉትን የአፈና እርምጃ በተመለከተ በየደረጃው ህዝቡ ሊቀበላቸው ስላልቻለ በቅርቡ የግዳጅ ሰልፍ ለማስወጣት እስከ ማሰብ መድረሳቸውም ታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በሐሰተኛ ማስረጃ የ276 ሚሊዮን ብር ላይ ያልተገባ የዳኝነት ውሳኔ ሰጥተዋል ተብለው የተከሰሱት ዳኞች ላይ ብይን ለመስጠት ቀጠሮ መሰጠቱ ተገለጸ። በሐሰተኛ ማስረጃ የ276 ሚሊዮን ብር የግልግል ዳኝነት ያልተገባ ውሳኔ ሰጥተዋል በማለት በከባድ የሙስና ወንጀል የተከሰሱት ሁለት የከፍተኛ ፍርድ ቤት ዳኞችና ግብረ አበሮቻቸው ላይ የአቃቤ ሕግ ማስረጃዎችን መርምሮ ብይን ለመስጠት ፍርድ ቤቱ ተለዋጭ ቀጠሮ መስጠቱ ተገለጸ። ተለዋጭ ቀጠሮ የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሙስና ወንጀል ችሎት ሲሆን አቃቤ ሕግ የከፍተኛ ፍርድ ቤት ዳኞች በነበሩት አዱኛ ነጋሲ፣ አክሊሉ ዘሪሁንና ግብረ አበሮቹ ላይ በጠቅላይ አቃቤ ሕግ ዘርፍ የሙስና ጉዳዮች አቃቤ ሕግ ዳይሬክቶሬት ጀነራል ክስ የተመሰረተባቸው ሲሆን አቃቤ ሕግ በሐሰተኛ ማስረጃ የ276 ሚሊዮን ብር የግልግል ዳኝነት ያልተገባ ውሳኔ ሰጥተዋል በማለት በከባድ የሙስና ወንጀል የከሰሳቸው ሁለቱ የከፍተኛ ፍርድ ቤት ዳኞችና ግብረ አበሮቻቸው ላይ 10 ምስክሮችን ቃል ማሰማቱን ሌሎች ገላጭ ማስረጃዎችን ደግሞ ትላንት ግንቦት 15 ቀን 2014 ዓ.ም በጽህፈት ቤት ማድረሱ ተገልጿል። በአቃቤ ሕግ ክስ ላይ እንደተመለከተው አንደኛ ተከሳሽ ዳኛ አዱኛ ነጋሲ ሲመለከት በነበረው 11ኛ የፍትሐ ብሔር አፈጻጸም ችሎት በዳዊት ገብረ እግዚአብሔር የህወሓቷ ስራ አስፈጻሚ ኮሚቴ ሞንጆሪኖ ወይም ፈትለወርቅ ገብረ እግዚአብሔር ወንድም በቱፋ ጣፋ መካከል በስራ ግንኙነት ሳይከፈል የቀረ 276 ሚሊዮን ብርና 9% ወለድ 250 ሺህ የግልግል ዳኝነት ክፍያ በጥቅምት 10 ቀን 2009 ዓ.ም የተከፈተ መስሎ በሐሰተኛ ስም በተዘጋጀ ሐሰተኛ የግልግል ዳኝነት መዝገብ ለአንደኛ ተከሳሽ ጥቅም ለማስገኘት በማሰብ ከአቃቤ ሕግ አንደኛ ምስክር ጋር በሁለተኛ ተከሳሽ አክሊሉ ዘሪሁን አደራዳሪነት በተለያዩ ቀናትና ቦታዎች በመገናኘት 3 ሚሊዮን ብርና የ2 ሚሊዮን ብር ቼክ ከአራተኛ ተከሳሽ በመቀበል እንዲሁም አቃቤ ሕግ ጓደኛቸው ነው ባለው እስከ ዳር አሰፋ በተባለ ግለሰብ የንግድ ባንክ ሂሳብ ውስጥ 400 ሺህ ብር ገቢ እንደተደረገላቸው አቃቤ ሕግ በክሱ ላይ መጥቀሱ ተመልክቷል። የሞንጆሪኖ ወይም ፈትለወርቅ ገብረ እግዚአብሔር ወንድም የሆኑት አቶ ዳዊት ገብረ እግዚአብሔር ስም በኢትዮጵያ ንግድ ባንክ የነበረ 276 ሚሊዮን ብር ቱሉ ጣፉ ተብሎ በሐሰት ስም በተከፈተ ቡና ባንክ እንዲገባ ያላግባብ ትዕዛዝ ሰጥተዋል ተብሎ በአቃቤ ሕግ ክስ እንደተመሰረተባቸው ተገልጿል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሙስና ወንጀል ችሎት አቃቢ ሕግ በክሱ ላይ የጠቀሳቸውን ገላጭ ማስረጃዎች ለመጠባበቅ አስቀድሞ ለግንቦት 15 2014 ዓ.ም ተለዋጭ ቀጠሮ ሰጥቶ የነበረ ሲሆን ይኸው በጽህፈት ቤት እንዲደርስ መደረጉ ተመልክቷል። ፍርድ ቤቱ በሙስና የተከሰሱትን ዳኞች በቀረበባቸው ማስረጃዎች ላይ አስተያየታቸውን ከቀጠሮ በፊት እንዲያቀርቡ ትዕዛዝ ሲሰጥ አቃቢ ሕግ በተከሳሾች ላይ ያቀረበውን ማስረጃ መርምሮ ብይን ለመስጠት ለግንቦት 30 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱ ታውቋል።
እስራኤል በኢትዮጵያ የሚገኙ ብዛት ያላቸው ቤተ እስራኤላውያንን ወደ ግዛቷ የማጓጓዝ ኦፕሬሽን በመጪው ሳምንት እንደምትጀምር አንድ ከፍተኛ የአገሪቱ ሚኒስትር አስታወቁ። በእስራኤል የአዲስ ገቢዎች ሚኒስትር የሆኑት ትውልደ ኢትዮጵያዊቷ ወይዘሮ ፔኒና ታማኖ እሸቴ የቅርብ ወዳጄ ካሏቸው ከአሜሪካው የኒውዮርክ ግዛት ከንቲባ ኤሪክ አደምስ ጋር በወቅታዊ ጉዳይ ተገናኝተው መወያየታቸውን በማህበራዊ ትስስር ገጻቸው አማካኝነት ገልጸው ጉዞ ወደ አገር ቤት የተሰኘ ኦፕሬሽን በመምራት በዩክሬን፣ በሩሲያና በኢትዮጵያ የሚገኙ የአይሁድ እምነት ተከታዮችን ወደ እስራኤል የማጓጓዙ እቅድን ጠቅሰው በኢትዮጵያ የሚገኙ የእምነቱ ተከታዮች ወይም ቤተ እስራኤላውያን ወደ እስራኤል የማጓጓዙ ኦፕሬሽን በመጪው ሳምንት ይካሄዳል ተብሎ ይጠበቃል ብለዋል። አፍሪካዊ የዘር ሐረግ ካላቸው የኒውዮርክ ከንቲባው ኤሪክ አደምስ በኒውዮርክ ከተማ ውስጥ የፖሊስ ኃይሎች በነዋሪዎች ላይ ተመጣጣኝ ያልሆነ የኃይልና የጥቃት እርምጃ እንዳይወሰድ ወይም በፖሊስና በነዋሪው መካከል ጤናማ ግንኙነት እንዲፈጠር ያደረጉትን ጣልቃ ገብነት ትልቅ ትምህርት እንደሰጣቸው የተናገሩት ወይዘሮ ፔኒና ራሳቸውም በእስራኤል ውስጥ የሚኖሩት ትውልደ ኢትዮጵያውያን ወይም ቤተ እስራኤላውያን ከእስራኤል የፖሊስ አባላት እየደረሰባቸው የሚገኙ ጥቃትና ተቃውሟዊ መገለል እንዲቀረፍ የበኩላቸውን ጥረትም እንደሚያደርጉም ቃል ገብተዋል። በእስራኤል የሚገኙ ቤተ እስራኤላውያን በአገሪቱ የጸጥታ ኃይሎችና የፍትህ ስርዓት የተለያዩ በደሎችም ሲቀርቡባቸው መቆየቱን መዘገባችን አይዘነጋም።
የፌዴራል መንግስት ባለስልጣናት ሰጥተውታል የተባለውን ትዕዛዝ ተከትሎ በቅርቡ በወልቂጤ ከተማ ይደረጋል የተባለውን በኦርቶዶክስ ላይ እየተፈጸመ ያለውን ጫና የሚቃወም ሰላማዊ ሰልፍ ለማስቀረት እንቅስቃሴ መጀመሩ ታውቋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየደረሰ የሚገኘውን ግፍና መከራ እንዲቆም የጉራጌ ሀገረ ስብከት የፊታችን ቅዳሜ ግንቦት 20 ቀን 2014 ዓ.ም በወልቂጤ ከተማ ሰላማዊ ሰልፍ ለማድረግ ለሚመለከታቸው የመንግስት አካላትና ለሀገረ ስብከቱ ጭምር ማሳወቁ ይፋ ከሆነ በኋላ የፌዴራል መንግስት ባለስልጣናት ናቸው የተባሉ የአካባቢውን ባለስልጣናት በማስፈራራት ሰልፉ ሊደረግ እንደማይችል ከወዲሁ እያስጠነቀቁ እንደሚገኙ ከአገር ቤት ያገኘነው መረጃ ይገልጻል። ለጉራጌ ዞን አስተዳደር፣ ለወልቂጤ ከተማ አስተዳደር በአድራሻ በጻፈው ደብዳቤ ሀገረ ስብከቱ በመንፈሳዊ ተቋማት ላይ የሚደርሱ ጥቃቶችን ታግሶ በሕግ አግባብ እንኳን መከላከል ሲችል ነገሮችን በትዕግስት ሲያልፍ መቆየቱንና በዚህም ሳቢያ ቤተክርስቲያኒቱ በዞኑ እየደረሰባት የሚገኘውን የአስተዳደር በደል እንዲታረም ብንጠይቅም ችግሮች እየተባባሱ ይገኛሉ ማለት ይህንኑ ግፍና መከራ እንዲቆም ለመጠየቅ ግንቦት 20 ቀን 2014 ዓ.ም ሰልፍ መጥራቱን አሳውቆ ነበር። የሰልፉ አስተባባሪዎች ላይ በተለያዩ ደረጃዎች ጫና ማድረግ መጀመሩን የሚገልጹት ምንጮቻችን በወልቂጤ ከተማ አንዳንድ የጥፋት ኃይሎች በአምልኮ ቦታዎች ሽፋን በይፋና በድምፅ ማጉያ ቤተክርስቲያንና ተከታዮቿን ለማጥፋት ከፍተኛ ማስፈራራት እያደረጉ ህገወጥ ቅስቀሳ በሚያደርጉበት ወቅት የከተማ አስተዳደሩ ጉዳዩን በዝምታ ማለፉ፣ በመንግስት በኩል የተወሰደ እርምጃ አለመኖር ሀገረ ስብከቱ ሰላማዊ ሰልፉን እንዲጠራ ምክንያት መሆኑ አስቀድሞ ተገልጾ ነበር። ይህ በእንዲህ እንዳለ በስልጤ ዞን በወራቤ ከተማና በተለያዩ አካባቢዎች በኦርቶዶክስ እምነት ተከታዮች ላይ የጎንደሩን ግጭት ሽፋን በማድረግ የተወሰዱ ጥቃቶችና እርምጃዎች የእምነት ተቋማት ማዕከል የኦርቶዶክስ ቤተክርስቲያኖችና የወንጌላውያን ቤተክርስቲያን ላይ ጥቃት እንዲፈጸምና እንዲቃጠሉ የተደረገበትን እርምጃ በተመለከተ ዛሬም የሰው ሕይወት ጭምር እንዲጠፋ ያደረጉ በተገቢው መንገድ ለሕግ አለመቅረባቸው በቅሬታ እየተነሳ ይገኛል። ይህ በእንዲህ እንዳለ ኢትዮጵያዊ አብሮነትን ለማጎልበት መቻቻል ማጠናከር ይገባል ሲሉ ከተለያዩ ቋሚ ኮሚቴዎች የተውጣጡ የፓርላማ አባላት በደቡብ ክልል ስልጤ ዞን ወራቤ ከተማ በተፈጠረው ግጭት የተጎዱ የእምነት ተቋማትን መልሶ ለመገንባትና ኢትዮጵያ አንድነትን ለማጠናከር እየተካሄዱ ያሉ ተግባራትን ተዘዋውረው በጎበኙበት ወቅት ገልጸዋል ሲል የደቡብ ክልል መገናኛ ብዙሃን ዘግበዋል። ኢትዮጵያ አብሮነት እሴትን ማጠናከር የህልውና ጉዳይ መሆኑን ጠቁመው በየትኛውም አካባቢዎች የሚነሱ የጽንፈኝነት እሳቤዎች የሀገርን ህልውና ስለሚጎዱ በዚህ ጎጂ ዝንባሌ ላይ አተኩሮ በመስራት ማቀጨጭና ማስወገድ ይገባል ሲሉ ማስገንዘባቸው ተመልክቷል። የስልጤ ዞን አመራሮች ጭምር በህገወጥ መንገድ በክርስትና እምነት ተከታዮች ላይ እየተወሰደ ያለውን ጥቃት ከጀርባ ሲያስተባብሩና በአደባባይ አንዳንድ የአካባቢው ፖሊሶች ጭምር ጥቃት አድራሾችን አበረታተዋል የሚል ወቀሳ ሲቀርብ ቆይተዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።